ሀገራት በቅኝ አገዛዝ ስር ነበሩ። የአፍሪካ ሀገራት ተሻግረው ስልጣኔ፣ ምርምርን፣ የራሳቸው የሆኑ ነገሮችን መመስረት በማይችሉበት ዘመን የእኛ ንጉሶች፣ የእኛ ንግስት ይህንን የምታዩትን ቅጥር፣ ይህንን የምታዩትን አጸድ፣ በኢትዮጵያ የመጀመሪያውን ሆቴል፣ በአፍሪካ በራሳቸው በአፍሪካውያን የተገነባውን ትልቁን ሆቴል ገንብተው ዘመናዊነት ምን ማለት እንደሆነ ለዓለም ያሳዩት ሁለቱ አንጋፋዎቹ ዳግማዊ አፄ ምኒልክ እና እቴጌ ጣይቱ ዛሬ ልደታቸው ነው።
ይገርማቸዋል። የእሳቸውን ልደት ስናነሳ ዋናው በዓላችን ደግሞ ደብረ ታቦር ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ በብርሃን የተገለጸበት ቀን ስለሆነ ለሐዋርያቶቹ ሶስቱን ሐዋርያት ይዞ ወጥተው ከሙታኖች ሙሴን፣ ከባሕረ ነፍሳት ደግሞ ኤልያስን ጠርቶ በጣም በታላቅ ድምቀት ላይ በሚታክት የልብሱ ነጸብራቅ የአካባቢው ጨለማ ጠፍቶ በብርሃን የተዋጠበት የክርስቲያኖች ትልቁ ደስታችን መመኪያችን ቀን ነው ዛሬ። ይሄ ቀን ለሁላችንም ነው። ደስ ይበለን። ዘመኑን የብርሃን ዘመን ያደርግልን።
አሜን። እኛ ኢትዮጵያውያን ሌላ የምንኮራበት በርካታ ነገር አለ። ባህል፣ ታሪክ፣ አስተሳሰብ፣ ቅርስ፣ ቋንቋ፣ ምግብ፣ አኗኗር፣ በርካታ ዘዬዎች አሉ። ራስን ማክበር ባህልን ማክበር ነው እና ሁላችንም ባህላችንን፣ ታሪካችንን፣ አስተሳሰባችንን፣ ማንነታችንን እናክብር ነው የዛሬው መልእክታችን። ዛሬ የምናከብረው በዓል ወይም ዛሬ አብረን መሰባሰባችን ለምክንያት ነው። በአሁኑ ሰዓት ሀገራችን ውስጥ ያለው ከፍና ዝቅ ለዘላለሙ እንዲጠፋ፣ ያለው ልዩነት፣ እኔ ዛሬ ይህንን መድረክ የምመራው መሐመድ ካሳ እባላለሁ። እሱ ወንድሜ ችሮታው ከልካይ የሚባል ሁላችሁ የምታውቁት አንጋፋው አርቲስት ነው። እኛ ኢትዮጵያውያን መቼም ይሁን መቼ በሀገራችን ቂም አንይዝም። መቼም ይሁን መቼ ልዩነታችንን አናሰፋም። መቼም ይሁን መቼ በሃይማኖት
እውነት ነው።
መቼም፣ መቼም፣ መቼም እኛ መሀል ሃይማኖት ልዩነት አይሆንም። አንድነታችንን ከፍ ያደርጋል። ልዩነታችን ይወድማል ለዘላለም። ዛሬ እኔ እዚህ የመጣሁት ይህንን አስተሳሰብ ከእናንተ ጋር በቋሚነት ለማሳየት ነው። አብሮነታችንን ለማሳየት ነው።